የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከሰሞኑ በአማራ ክልል ጎርጎራ ተገኝቶ በጥልቀት ከመከረባቸው ጉዳዮች መካከል የመሰረተ ልማት አቅርቦትና አዲስ አበባ ከተማ እያሳለጠችው ያለው የኮሪደር ልማት አፈጻጸም ይገኝበታል። የኮሪደር ልማቱ አዲስ አበባ ከተማን ከእድሜዋ ጋር የሚያስተካክላት፣ ዓለም አቀፍ ደረጃዋን ከፍ የሚያደርግ እንዲሁም የነዋሪዎቿን ተጠቃሚነት በጉልህ የሚያረጋግጥ ስለመሆኑ ተገልጿል። 48.7 ኪሎ ሜትር ርዝመት ያለውና በከተማው አምስት አቅጣጫዎች እየተከናወነ የሚገኘው የኮሪደር ልማት የአዲስ አበባ ከተማን ገጽታ ከመቀየር ባለፈ የከተማዋን የሰው ተኮር ስራዎች አጉልቶ ያሳዩ መሆናቸውን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊው አቶ ሞገስ ባልቻ ተናግረዋል።
በተለይ ደግሞ በፒያሳና አካባቢው በርከት ያሉ የልማት ስራዎችን እያከናወነ የሚገኝ ነው። በአንዳንድ አካባቢዎች ላይ የመንገድ ስፋቱ እስከ 72 ሜትር የጎንዮሽ ስፋት ያለውና በትልቁ የአዲስ አበባ ከተማን ገጽታ የሚቀይር፣ ይህ የኮሪደር ልማት ዝም ብሎ ለቅንጡ የሚሆን አይነት ሳይሆን በትልቁ ሰውን የሰው ተኮር ስራዎቻችንን አጉልተን ያሳየንበት፣ በተለይ ደግሞ ድሃውን ህብረተሰብ ክፍል በትልቁ ያገዘበት፣ በኮሪደር ልማቱ ባሉ አካባቢዎች ላይ በተለይ በጣም የከፋ የቤት ችግር ውስጥ የነበሩ አካባቢዎችንም ጭምር ነፃ ያወጣ፣ ህብረተሰቡንም በትልቁ የታደገ፣ ህብረተሰቡን በትልቁ የጠቀመበት ሁኔታም ይገኛል ማለት ነው።
የኮሪደር ልማቱ ከህዝቡ ጋር ውይይት በማድረግና በጥናት ላይ ተመስርቶ የተጀመረ መሆኑን ያወሱት አቶ ሞገስ ፕሮጀክቱ ለበርካቶች የስራ ዕድል ከመፍጠሩ ጎን ለጎን የአዲስ አበባን ጉራማይሌ ገጽታ በመቀየር ለነዋሪዎቿ የተመቸች ከተማ እንድትሆን ያስቻለ ነው ብለውታል።
ለነዋሪው ምቹ ሊሆን የሚችል፣ አዲስ አበባ ነባር ከተማ ነው፣ የጥንት ከተማ ነው። በርካታ ጉዳዮችን ወስደን ስናይ ግን የህዝቡ ቁጥር ያደገውን ያህል የከተማው መሰረተ ልማት፣ የከተማው አገልግሎት መስጫና የህብረተሰቡ ኑሮም በዛው ልክ አብሮ እያደገ እየዘመነ ያለ መሄዱ ጉዳይ ነው ማለት ነው። ስለዚህ አዲስ አበባ የኢትዮጵያውያን ከተማ መዲና ብቻ መሆን አይደለም፣ ትልልቅ አህጉራዊና ዓለም አቀፋዊ ተልዕኮም አለባት ማለት ነው። እድሜዋንና ታሪኳን ሊመጥን የሚችል ደረጃ ላይ መገኘት መቻል አለባት። በአፍሪካ ተወዳዳሪ ብቻ ሳይሆን ግንባር ቀደም እንድትሆን የሚያደርጋት፣ በዓለም አቀፍ ደረጃም ተደራሽነቱና ተመራጭነቷ እያደገ ሊሄድ የሚችል ገጽታዎችን የሚያተርፍ ነው ማለት ነው። ለነዋሪዎቹ ከተፈጠረው ምቹ ሁኔታዎች በተጨማሪ ማለት ነው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የከተማና መሰረተ ልማት ሚኒስትሯ ወይዘሮ ጫልቱ ሳኒ በበኩላቸው ብልጽግና ፓርቲ በገባው ቃል መሰረት ከተሞችን ለኑሮ ተስማሚና ሳቢ የማድረግ ባህል እያደገ መምጣቱን ገምግሟል ነው ያሉት።
ብልጽግና ቃል ከገባቸው ወይንም ደግሞ ዛሬ ላይ እንደ ባህል ሆነው ከመጡት ጉዳዮች አንደኛው ከተሞቻችንን ጽዱ፣ ውብና አረንጓዴ የማድረግ ስራ በከፍተኛ ደረጃ አሁን ባህል ወደ መሆን መጥቷል። እንግዲህ ጽዱ ኢትዮጵያን በሚል መርሃ ግብር ክቡር ጠቅላይ ሚኒስትራችን በራሳቸው initiative ወስደዋል። እኛ ደግሞ እንደ ከተማና መሰረተ ልማት ሚኒስቴር ከተሞች ሁሉ ጋር መድረስ ያለበት፣ ለምሳሌ አዲስ አበባ ላይ የሚታዩ ንቅናቄዎች፣ አዲስ አበባ ላይ ያሉ ለውጦች አዲስ አበባ ላይ ብቻ ትኩረት በማድረግ አጠቃላይ የምንፈልጋትን የበለጸገች ኢትዮጵያ ማረጋገጥ ስለማንችል ተመሳሳይ ጉዳዮች በጣም ባጠረ ጊዜ ሁሉም አካባቢ ጋር መድረስ አለበት በሚል እንግዲህ ከሁሉም ከተሞች ማለት ይቻላል ምናልባትም ወደ 40 ገደማ የሚጠጉ ከንቲቦችን በማምጣት አዲስ አበባ ላይ ያሉ የኮሪደር development ልማትን እንዲያዩ፣ እሱን ደግሞ በሂደት አካባቢያቸው ላይ እንዲያሰፉ በማድረግ ከፍተኛ መነቃቃት፣ ከፍተኛ የትብብር እንዲሁም የውድድር መንፈስ እየታየበት በጣም ተጨባጭ ስራዎች እየተሰሩ ነው። ብዙ አካባቢዎች ላይ ቆሻሻ መጣያ የነበሩ፣ የገንዳ መጠራቀሚያ የነበሩ አካባቢዎችንም ጭምር ዛሬ ላይ አረንጓዴ ልማት ባህል ወደ መሆን መጥቷል። ጽዳት ተጀምሯል። ጽዳትን ግን ተቋማዊ ማድረግ በጣም ያስፈልጋል።
ከተሞችን ውብና ማራኪ የማድረግ ትልም አካል የሆነው የጽዱ ኢትዮጵያ ንቅናቄም የዚህ ማሳያ ነው ብለዋል ሚኒስትሯ። ከተሞችን ጽዱና ውብ በማድረግም የማህበረሰቡን ጤና በመጠበቅ የትውልድ ስብዕና ቀረጻ ሂደት ነው ብለዋል ወይዘሮ ጫልቱ።
ንጽህና ማለት፣ ውበት ማለት ከ civilization ወይንም ደግሞ ከእድገት ወይንም ከስልጠና የስልጣኔዎች ማሳያ የምንላቸው አንዱ ጽዳት ነው። ሌላው ውበት ነው። እንግዲህ ለጽዳት የምንሰጠው ቦታ እንግዲህ ብዙ ጊዜ አይተን ከሆነ ጽዳት እንደ ሁለተኛ ነገር፣ ጽዳት እንደ luxury ተጨማሪ ነገር እንጂ መሰረታዊ እንደሆነ ብዙ ጊዜ ካለመገንዘብ ጋር የሚያያዙ መሰረታዊ ችግሮች አሉ። አካባቢን ውብ ማድረግ የትውልድ የስብዕና ቀረጻም ሂደት ነው። ቆሻሻ አካባቢ የሚውል የሚጫወት ልጅና ንጹህ ቦታ አረንጓዴ ቦታ የሚጫወት ልጅ እኩል future አይኖረውም። ይሄ የትውልድ ቀረጻ ሂደት ነው ብለን ነው የምናስበው።
አዲስ አበባ የጀመረችው የኮሪደር ልማትም አረንጓዴና ውብ ከተሞችን የመፍጠር እቅድን የሚያሳኩ ናቸው በከተማው የተጀመረው የኮሪደር ልማትና ቀደም ሲል የተሰሩ ግዙፍ ፕሮጀክቶችን በማስተሳሰር ሁሉም የከተማው ነዋሪዎች የመዝናኛ አማራጮች እንዲያገኙ የሚያስችሉ ስለመሆኑ ነው የተነሳው። በከፍተኛ አመራሩ ትጋትና ክትትል እየተሰሩ ያሉ እነዚህ ስራዎችም ለክልሎችና ለከተሞች አርአያ የሚሆኑ ስለመሆናቸው ነው የስራ አስፈጻሚ ኮሚቴ አባሉ አቶ ሞገስ ባልቻ የተናገሩት።
አመራሩ ክቡር ጠቅላይ ሚኒስትራችን በጣም በቅርብ ሀሳቡን ከማመንጨትና አመራር ከመስጠት ባለፈ ስራው በቅርብ በመደገፍ፣ በመምራት፣ በማገዝ፣ በሂደቱ የሚያጋጥሙ ጉድለቶችን የሚፈታበትን አግባብ ጭምር አመራር በመስጠት እየመሩና አመራሩም ከ724 ባልነው የስራ spirit እየመራን ያለንበትና በአጭር ጊዜ ትልቅ ውጤት እየመጣበት ያለበት ሁኔታ አለ ማለት ነው። ይሄ ለክልሎች ከፍተኛ መነቃቃት ፈጥሯል። ለሌሎች ከተሞች ትልቅ መነሳሳት ፈጥሯል። የአሰራር የአመራር ሁኔታው፣ የስራው ፍጥነት፣ የስራ ባህሉ መቀየር፣ እነዛ የመሳሰሉ አዳዲስ የመጡ ያሉ ጉዳዮች ውስጥ ሲታይ በክልሎች በትልቁ መነሳሳት ፈጥሯል። ለሌሎች የአፍሪካ ከተሞችም አርአያነት ያለው መሆኑን፣ ተነሳሽነት የሚፈጥር መሆኑን የሚያሳይ ስራ ነው ማለት ነው። እንግዲህ አዲስ አበባ እንደ ሌሎች የአፍሪካ ከተሞች አይደለም። አዲስ አበባ ኢትዮጵያውያን በጋራ እጃቸው በመዳፋቸው የሰሩት ከተማ ነው። ዛሬም የአዲስ አበባ ኢትዮጵያውያን በጋራ እየሰራን ያለነው ስራ ነው።
ፓርቲው ለሕዝብ የገባውን ቃል በተግባር ለማሳየትም አመራሩ የጀመረውን የልማት ርብርብ ማስቀጠል እንዳለበት ስራ አስፈጻሚ ኮሚቴው በትኩረት መወያየቱ ተነስቷል።